ምን ልትሆኚ ነው?
ምንድን ነው ደብሮህ ነው?
ማለት ምን ነው ደብሮኝ?
ምናምን ቤርጎ መያዝ አለብን።
No, no, no፣ እያደረግሽው ያለው ነገር ትክክል አይደለም። እረፊ። እንዴ ምን ሆነሽ ነው?
ማለት ያገኘኝ ልናወራ ምናምን ነው አይደለ?
ምንም እና ታዲያ ሴክስ ልናደርግ ነው እንዴ የተገናኘነው?
ደስ ይለኛል።
እረፊ፣ አታስጨንቂኝ በግድ እንዴ።
እሺ እኔ ስለጠየኩህ ነው።
No በቃ እኔ አልፈልግም። የእኔ እናት እንዴ አልፈልግም።
አንዴ ማለት እኔ ልጀምርልህ ማውለቅም ወይስ ደብሮህ ነው?
ማለት አንዴ አልፈልግም። እናቴ አርፈሽ ቁጭ
No።
አርፈሽ ቁጭ። እኔ አልፈልግም። እንዴ ምን ሆነሽ ነው?
እንዴ
ከሌሎች ወንዶች ጋር ነው ትወጫለሽ ማለት ነው?
አዎ በደንብ አሪፍ ብር የሚገጭ ካለ።
Okay እኔ ብሰጥሽ ትወጫለሽ ከእኔ ጋር?
እንዴ በሚገባ።
በሰላም ነው እስካሁን ያስጠበቅሽኝ?
አዎ ታክሲ crowded ሆነ።
Okay እግረኛ ነሽ ማለት ነው?
Yeah።
Okay ስራ ወይስ class? ቆይ አልነገርሽኝም እኮ።
ስራም class ም።
ሁለቱንም?
ሁለቱንም።
ስለዚህ ጎን ለጎን ነው የምታስኬጂው ማለት ነው።
አዎ።
በነገራችን ላይ በጣም ቆንጆ ነሽ።
ኧረ
የምር።
አመሰግናለሁ።
ፎቶ ላይ ምናምን ግን አብዛኛው መፖስቻቸው ተገላልጠሽ ምናምን ነገር ነው። ምንድን ነው ቆይ ምንድን ነው ሚስጥሩ?
ያው ነገር ኪላ አውርቼ ኪላ።
ትንሽ ጫፍ ጫፉን የነገርሽኝ፣ ቢያንስ በደንብ ብትነግሪኝ እና ደግሞ ስለ አንቺ በጣም ማወቅ እፈልጋለሁ እውነቱን ለመናገር። ዛሬም አንደኛ የቀጠርኩሽ ለዛ ነው፣ ስለ አንቺ በደንብ ማወቅ ስለምፈልግ ማለት ነው።
Okay።
ከ family ጋር ነው የምትኖሪው? ብቻሽን ነው የምትኖሪው? ፍቅረኛ እንዳለሽ እንኳን አልነገርሽኝም።
ፍቅረኛማ አለኝ ነግሬካለሁ እኮ።
አልነገርሽኝም ወይስ ከሌላ ሰው ጋር በጣም ትጀናጀኛለሽ ማለት ነው?
No። አዎ እንዴ።
Okay።
እንደነገርኩህ ነው ፍቅረኛ አለኝ። አሜሪካ ሀገር ነው የሚኖረው።
Okay።
5 አመቱ ከሄደ ያው ብር ይልክልኛል።
ብር ይልክልሻል?
Yeah።
Okay። ከብሩ ባሻገርስ ሌላ ጥቅማ ጥቅም ምናምን ነገር የለሽም?
ያው ፍቅረኛዬ ነው፣ አሜሪካ ነው የሚኖረው። ሲመጣ እንደምንጋባ ነው የሚያውቀው እሱ። እኔ ግን እዚህ ያው በገንዘብ።
Okay። እዚህ ከሌሎች ወንዶች ጋር ነው ትወጫለሽ ማለት ነው?
አዎ በደንብ አሪፍ ብር የሚገጭ ካለ።
Okay እኔ ብሰጥሽ ትወጫለሽ ከእኔ ጋር?
እንዴ በሚገባ።
በነፃስ ይሆናል። ቆይ ግን ስልሽ ችግር ምናምን አይደርስብሽም?
ምን አይነት ችግር?
ያው በሽታ ይጠፋል ብለሽ ነው?
በጥንቃቄ ነው።
Okay በኮንዶም ነው።
Yeah።
አንዳንዴ ባለሀብቶች እኮ በባዶ የሚፈልጉም አሉ። ብር እስከከፈልኩ ድረስ እንደ ልቤ ማድረግ እፈልጋለሁ።
ችግር የለውም።
ምን የሚኖሩበት ምን ይኖሩበት ሳታውቂ።
አዎ ዋናው ብሩ አይደለ?
ማለት ይሄን ያህል ምን ከ100,000 እና ከ50,000 ብር በታች ይሰጥሻል?
ከዛ በላይም ይሰጠኛል።
እና ታዲያ ህይወትሽን እሱ ይቀይርልሻል ስልሽ HIV ወይ የሆነ ነገር ቢይዝሽ ምናምን ነገር ማለት ነው።
ገንዘብ የማይቀይረው ያለ ይመስላል።
እና ታዲያ እኔ HIV ቢይዘኝ በገንዘብ እድናለሁ? አባላዘር አለ፣ ስንት በሽታ አለ እኮ እሱ።
እኔ ገንዘብ ብቻ ነው የማስበው። ይህንን ነገር አስተውየው አላውቅም።
Okay ገንዘብ ካገኘሽ ችግር የለውም ስለሌለው ማለት ነው።
የትኛውም ነገር መቅረት ይችላል። ችግር የለብኝም።
ብሞቺስ? ገንዘቡን እኮ የሰራሽበትን ገንዘብ እኮ ሳትበይ ልትሞቺ ትችያለሽ። በዛ አይነት እኮ አስቢ እስቲ።
ሞት።
ገላሽን ሸጠሽ በሽታ ሊወድቅሽ ብሞቺስ? ሞትኩ ነው ልትይ ነው?
ሞትኩ።
ወይስ ሞትንም በብርሽ ልታሸንፊ ነው?
ያው ሞትን በብር ማሸነፍ ባይቻልም ግን ያው
እሞክራለሁ።
እስከምኖር ድረስ እጠቀምበታለሁ ያን ገንዘብ።
ስልሽ አሁን ቆይ ፍቅረኛሽ ይሄን ሁሉ ነገር ያውቃል?
ፍቅረኛ አያውቅም።
ቢያውቅስ?
ያው ቢያውቅም አወቀ ነዋ። ገንዘብ የሚሰጥ ወንድ ሌላ ወንድ አይጠፋም። እስከዛ እሱ እስከሚመጣ ሸቀል ሸቀል አድርጌ እወደዋለሁ።
አትወጂውም እንዴ? እና ታዲያ እንዴ ስልሽ ካወቀ እኮ ትጣላላችሁ ማለት እኮ ነው።
እስከሚያውቅ። እሱ እስከሚያውቅ።
Okay ልብሽ እሱ ጋር ገላሽ ሌላ ሰው ጋር ነው ማለት ነው።
እንደዛ ነው።
እና እንደዚህ ያስኬዳል ብለሽ ነው ፍቅር ውስጥ ሁለቱም የሱ ካልሆነ በስተቀር አንዱን ብቻ ሰጥቶ ለሱ? ሱስ ነው የሚይዘሽ እኮ በዚህ አይነት እኮ።
ሱስ ነው።
ሱስ ነው ጭራሽ ይዞሻል ስልሽ እሱ ራሱ ቢመጣ ብትጋቡ ራሱ እሱን አስተኝተሽ የምትወጪ ነው ይመስለኝ ሳስበው።
እሱ ከመጣ እንኳን እንደዚህ አይነት ነገር ላልሰራ እችላለሁ።
ማለት ምን እሱ ካለ በፈለግሽበት ከሱ ጋር
ያው እሱስ ቢሆን በምን እርግጠኛ ነኝ እዛ ምን እንደሚያደርግ?
ማለት እሱም እንዳንቺ ምናምን ከሌሎች
አይ ነው እንደዛ አይመስለኝም። ግን ያው እሱማ በተስፋ ነው የሚጠብቀው እኔም ደግሞ እሱ እስከሚመጣ እንደዚህ አይነት ስራዎችን እየሰራው አሪፍ ብር ይዤ አሪፍ ነገር፣ አሪፍ መኪና፣ አሪፍ ቤት።
ከየት አመጣሽ ብሎ ቢጠይቅሽስ?
ሰራው ነዋ።
ምንድን ነው የምትሰሪው?
ብዙ አይነት ስራዎች አሉ።
ካልዘረፍሽ በስተቀር አሁን ቤት፣ መኪና ምናምን።
5 አመት ሙሉ እሱ ያው እዛ ስለሆነ አሪፍ አሪፍ ስራዎች ሰርቼ እንደማመጣው እነግረዋለሁ።
ለነገሩ ሴቶች ምክንያታቸው አይጠፋም።
እሱም
ምክንያት ራሱ አታጡም።
ይሆናል።
ቆይ family ምናምን እንደዚህ እንደምትሰሪ ምናምን?
Family ምንም አያውቅም።
Okay፣ እዚህ አዲስ አበባ ነው ያሉት?
አዎ፣ ግን አያውቁም።
ድንገት እንኳን አጋጣሚ የሆነ ቦታ ላይ ወይ ክለብ ውስጥ ምናምን ስትገቢ ከምታውቂያቸው ሰው መሀል አንድ ሰው አግኝተሽ አታውቂም?
ብዙ ሰው አግኝቼ አውቃለሁኝ።
ምናምን?
ግን normal ነው ሁሉም ነገር። እሱም ክለብ ነው፣ እኔም ክለብ ነው የተገናኘ ነው።
መቼም ክለብ ውስጥ ከሀብታም ጋር ከሆንሽ ያው እዛ ውስጥ ብዙ ነገር ታደርጋላችሁ።
አዎ።
ክለብ ውስጥ ልታደርጉ ትችላላችሁ እኮ፣ አይታወቅም።
ይደረጋል። የትኛውም ቦታ ላይ እኔ ችግር የለብኝም። ብቻ ገንዘብ ይኖር።
ማለት አደባባይ ላይ?
ችግር የለውም። ዋናው ገንዘቡ ነው። አንተ ራሱ የሆነ የሚያምር አቋም ነው ያለህ ወይ?
ወይ ጉድ!
ሳላደንቅክ ማለፍ አልፈልግም።
እሱ ችግር የለውም፣ ግን እኔ ስለ ነገ ህይወትሽ አታስቢም?
ነገን በምን ታውቀዋለህ? ዛሬ መኖር ነው እንጂ።
ዛሬ ኖረሽ ታዲያ ዛሬን በልቼ ጠጥቼ ነገ ምን ሊርበኝ ነው?
በቃ ስለ ነገ ነገ ያውቃል።
ኧረ እንደዛ
ዛሬን ዛሬ ነው የምኖረው እኔ።
ቢሆንም ግን ስልሽ ከባድ ነው። ለነገ ምንም ነገር ሳላስቀምጥ ዛሬ ጨርሼ ነገ ላይ ምን እንደምሆን ምን አውቃለሁ? በዛ ላይ ደግሞ አንቺ ገላሽን እየሸጥሽ ለማታውቂው ሰው ያውም በባዶ እያረግሽ።
እስካሁን ያው ደህና ነኝ።
ምንም አልሆንኩም ነው?
ምንም አልሆንኩም።
ደህና ይሁን።
በጣም ሞኝ ነህ ግን አንተ ራሱ።
እንዴት ማለት?
ምን አይነት ጥያቄ ነው የምትጠይቀው? በሽታ ምናምን ምናምን።
እንዴ እኔ ታዲያ እንደ እህቴ አይቼሽ እኮ አስቤልሽ እኮ።
አይ።
እና ታዲያ
የምን እህት?
እ?
የምን እህት እንዴ?
ማለት የምን እህት ስትይ?
አይ እንደ እህት ልታስበኝ አይገባም።
እና እንደምን እንደ እናቴ ልጅ እንዴ? አይ ቆይ ስለ ለእሱ አታስቢለትም? እሺ ቆይ።
ለማለ ጓደኛዬ አስብለታለሁ። ያው ደህና ሆኜ ከጠበቅኩት ራሱ በቂ አይደለም።
5 አመት ሙሉ እሱ እየጠበቀሽ እዛ አንቺ እዚህ ከሌላ ወንድ ጋር ስትዳሪ ምን ስትይ ምን ስትይ።
ለሚቀጥለው ህይወታችን እኮ ብዬ ነው።
እሱ ለሚቀጥለው ህይወታችሁ ብሎ እንደዛ የሰው ፊት እየገረፈ የሚሰራው?
ጨምሬበት ልጠብቀው ነው።
እሱ ውስጥ ሲመጣ ራሱ ከእሱ ጋርም ላትኖሪ ትችያለሽ፣ አይታወቅም።
አይታወቅም።
እሱ ድንገት እዚህ ቢሆንስ? ቆይ።
ማ?
እሱ።
አይደለም።
ያው አይታወቅም እኮ፣ መጥቶ ያጣራ ሊሆን ይችላል ስለ አንቺ።
አይ እንደዛ አይደለም። እናወራለን። እስከ ቅርብ ጊዜ እናወራለን።
Okay፣ በቴሌግራም ምናምን ነገር ነው video call ትደውላለች?
አዎ እናወራለን። እዛ እንደሆነ ነው የማውቀው። በምን ምክንያት እኔ ሊሸውደኝ ይችላል? ምን አግኝቶ?
ያው አንቺን ክለብ ውስጥ የሚያገኙ ሰዎች እኮ ሊነግሩት ይችላሉ፣ አይታወቅም።
እሱን ከሚያውቁ ሰዎች ጋር ብዙም ግንኙነት ስለሌለኝ።
ምን ደግሞ ለተንኮል እኔ ራሱ አሁን ባውቀው ነግረዋለሁ። የኛ ሀገር ሰው ለተንኮል እኮ ቀላል እኮ ነው። ምን ሆነሽ ነው?
አንተ እንኳን አትነግረውም።
እኔማ የት አውቀዋለሁ ብለሽ ነው?
ብታውቀውም አትነግረውም።
ለምን?
እራስህ ሊገባበት መስሎኝ።
ቀልደኛ። ቆይ ግን ተመችቶሽ ነው የምትኖሪው? ያልገባኝ ነገር የምሬን እኮ ነው።
አልመስልም? የተመቸኝ አልመስልም? በጣም ተመችቶኛል።
ፋፍተሻል። ምን የሚያፋፋ ነገር ነው ይሰጥሽ? አይ ብቻ ይሁን። ግን እኔ እንጃ ከአንቺ በላይ ነው ያላውቅም። ብቻ ይሁን፣ ችግር የለውም። ለማንኛውም ግን እንደዚህ አይነት ነገር ብትተይ አይመስልሽም?
እንዴት ነው የምተወው?
ማለት እንዴት ነው የምትወስጂው?
አንተ ግን ለምንድን ነው ዛሬ ልታገኘኝ የፈለገው?
ስለ አንቺን በደንብ ማወቅ ስለፈለኩ ነው። በቃ ሌላ ምንም ነገር የለም እኮ፣ የምሬ ነው።
አይመስለኝም።
ማለት አይመስለኝም። እስቲ
ማለት ያው እኔ እናንተ ራሱ እንደዚህ አይነት መንገድ ብንሄድበት ምን ይመስላል?
ሊሆን አይችልም። እሱን እስቲ እንዳታስቢ።
ወንድ አይደለክ እንዴ?
ወንድማ ነኝ።
እና ከሌሎች ወንዶች በምን ትለያለክ?
እና ታዲያ እንዴ እኔ ዝም ብዬ ካገኘሁት ሴት ጋር ነው እንዴ የምዳረው?
እኔ ያገኘኝ ሴት ነኝ እንዴ?
አይ እና ታዲያ ብዙ ጊዜ የማውቅሽ ሴት ነሽ እንዴ ታዲያ?
ብዙ አውርተናል። ያው እቺ ጊዜ ራሱ በቂ ናት በነገራችን።
እኔና አንቺ እኮ ስንተዋወቅ እኮ ሳምንት አይሞላንም በቴሌግራም ራሱ ማውራት ከጀመርን።
ቢሆንም በአንድ ቀን ውስጥ ነው እኔ ብዙ ወንዶችን እንትን የምለው።
እና ታዲያ እኔ እንደ ሌሎች ወንዶች ነኝ? ግን እንደዚህ እንዳታስቢ፣ የምሬን ነው የምልሽ።
ማለት?
ዝም ብለሽ ካገኘሽው ሰው ጋር አትዳሪ። አይታወቅም ምን ሊሆን እንደሚችል ያ ሰው ማለት ነው።
Okay፣ ግን ዛሬ አንተ የመጨረሻ ብትሆንስ?
ምናልባት።
ምን እያሰብሽ ነው ያለሽው?
በደንብ ታውቀዋለህ ምን እያሰብኩ እንደሆነ።
እኮ። አይ ወደ ራስሽ ተመለሺ እናቴ። እንዴ ፉ ምን ለመሆን እየሞከርሽ ነው?
አፍረክ ነው?
ለምንድን ነው ማፍረው ሲጀመር?
ማንም የለም በነገራችን ላይ፣ ምን ችግር አለው?
እና ታዲያ?
አይ እንዳታፍር ብዬ ነው። ፈታ በል እንደ
እህቴ ልትይ?
No፣ እንደ normal ጓደኛክ ምናምን አስበኝ።
Best friend።
ከዚህ በኋላ ከምናደርገው ነገሮች በኋላ best friend መሆን እንችላለን።
ልትደፍሪ ነው ሀሳብሽ? ምንድን ነው? ግራ ገባኝ እኮ።
በፍቃደኝነት።
እንዴ ምን ልትሆኚ ነው? ቆይ ግራ ገባኝ።
በጣም ቆንጆዬ ነህ ነግሬሃለሁ አይደል?
አመሰግናለሁ ስለሱ። እንዴ ምን ልትሆኚ ነው?
ምንድን ነው ደብሮህ ነው?
ማለት ምን ሆነ ደበረኝ?
አልጋ ምናምን ቤርጎ መያዝ አለብን።
No, no, no፣ እያደረግሽው ያለው ነገር ትክክል አይደለም። እረፊ። እንዴ ምን ሆነሽ ነው?
ማለት ያገኘኝ ልናወራ ምናምን ነው አይደለ?
ምንም። እና ታዲያ ሴክስ ልናደርግ ነው እንዴ የተገናኘነው?
ደስ ይለኛል።
እረፊ፣ አታስጨንቂኝ በግድ እንዴ።
እሺ እኔ ስለጠየኩህ ነው።
No በቃ እኔ አልፈልግም። የእኔ እናት እንዴ አልፈልግም።
አንዴ።
ማለት አንዴ?
ማለት እኔ ልጀምርልህ ማውለቅም ወይስ?
አልፈልግም እናቴ፣ አርፈሽ ቁጭ።
ደብሮህ ነው? No።
አርፈሽ ቁጭ። እኔ አልፈልግም። እንዴ ምን ሆነሽ ነው?
እንዴ
ያምሻል እንዴ አንቺ?
ወንድ አይደለክ እንዴ? ምንድን ነው?
እና በሆነስ ምንድን ነው በአደባባይ እንዴ?
እሺ ሌላ ነገር አይደለም። መሳሳም እንችላለን።
አልችልም።
ደብሮክ ነው አፍረክ።
እሺ አርፈሽ ቁጭ አንዴ። እሺ አርፈሽ ቁጭ።
ነው አይደለም።
አርፈሽ ቁጭ በይ።
ምን ችግር አለው?
ምን ማለት ነው? ምን ችግር አለው?
ደብሮ ከሆነ ደግሞ መያዝ እንችላለን። Room ምንድን ነው የሚደብር ነገር ያለው? ሰው የለም፣ ብቻህን ነህ። Please።
ምን እየሆንሽ ነው ያለሽው እናቴ?
አውርተናል እኮ አይደል እንዴ? ምንድን ነው? እኔ ስለጠየኩህ ነው።
እሱማ ሴሰኛ እንደሆንሽ ነው እኮ የነገርሽኝ።
No፣ እኔ ስለጠየኩህ ነው።
እሺ እጅሽን ታወርጂዋለሽ?
አላወርደውም።
እሺ።
እኔ ልጀምር ለማውለቁ።
እረፊ። እሺ ለምን አርፈሽ አትቀመጪ?
ያው ከዚህ በላይ እንዴት ልቀመጥ?
በቃ እኮ እሺ አትንኪኝ፣ አትንኪኝ።
Room መያዝ ካለብኝ ልያዝ።
ይቅርታ ውረጅልኝ በቃ። አንቺ ጋር ከዛስ ምን ልትሆኝ?
እሺ ቤት መሄድ እንችላለን። ያው እኮ ነው።
ቤቴ ከገባሽማ ጭራሽ።
No በእናትህ እባክህ።
ውረጅልኝ። እሺ በቃ ውረጅልኝ።
No እንዴ ምን ማለት ነው እንዴ?
ውረጅልኝ በቃ። እንዴ ከአንቺ ጋር ያህል መቆየት አልፈልግም። ውረጅ በቃ።
ለምን ጠራኸኝ?
ልክስክስ ሆንሽ ልጅ ነሽ። ውረጂ።
No አይደለም። ቤት መሄድ እንችላለን።
አንቺ ምን እንደ ሌሎች ወንዶች መማታት አለብኝ እንዴ?
ለምንድን ነው የምትመታኝ?
እኮ አልፈልግም።
ራስህ አይደለ እንዴ ጠራኸኝ?
እሺ በቃ ውረጂ፣ ውረጂ፣ ውረጂ። እሺ ውረጂ፣ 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 ውረጂ። በቃ ልብስሽን ቦርሳሽን ይዘሽ ውረጂ።